በአማራ ክልል የሚገኙ መምህራን ሰላማዊ ሰልፍ አካሂደዋል። በባህር ዳር ከተማ የተካሄደው ሰላማዊ ሰልፍ ውስጥ የመምህራን ጥቅማ ጥቅም ይከበር፣ ሰላማዊ የመማር ማስተማር አካባቢ ይፈጠር የሚሉና ሌሎች ጥያቄዎች ተነስተዋል።
የመምህራን የደሞዝ ጥቅማ
በመምህራኑ ለተነሱ ጥያቄዎች የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ለአማራ ብዙኃን መገናኛ ድርጅት የ online monitoring ክፍል ማብራሪያ ሰጥተዋል። የደሞዝና የጥቅማ ጥቅም ጥያቄው ተገቢ በመሆኑ መስተካከል አለበት ተብሎ ታምኖበት በፌዴራል መንግስት ጥናት የተካሄደ መሆኑን ቢሮ ኃላፊው ተናግረዋል።
የመኖሪያ ቤት መስሪያ ቦታ ጥያቄው ተገቢ በመሆኑ በዚህ በጀት ዓመት ብቻ 230 ሚሊዮን ብር ተመድቦ ችግሩን ለመፍታት ጥረት እየተደረገ መሆኑን ዶክተር ይልቃል ገልጸዋል።
ጉዳዩ የሀገሪቱን ጥቅምና የአጋር አካላትን ድጋፍ የሚሻ በመሆኑን ተከትሎ ምላሽ ለመስጠት ስላስቸገረ እንጂ በትኩረት የተሰራበት ስለመሆኑም አብራርተዋል።
የሙያ ነጻነትን በተመለከተ ለቀረበው ጥያቄ ደግሞ በመምህራን ሙያ ምንም አይነት ጣልቃ ገብነት እንደማይኖር አረጋግጠዋል።
በቴክኒክና ሙያ ኮሌጆች አሰልጣኝ መምህራን ለተነሱ ጥያቄዎች ደግሞ የክልሉ ቴክኒክና ሙያ ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ሻምበል ከበደ ምላሽ ሰጥተዋል።
የደረጃ እድገት አያያዝ በበጀት የሚመራ በመሆኑ በግል ትምህርታቸውን ያሻሻሉ አሰልጣኞች መረጃ አስቀድሞ መታወቅ እንዳለበትም አስገንዝበዋል።
በመምህራኑ ለተነሱ ጥያቄዎች ሀገራዊ ሁኔታውን ከግምት ውስጥ ያስገባ ጥናት የተደረገ መሆኑን ከኢፌዴሪ ትምህርት ሚኒስቴር ያገኘነው መረጃም ያመለክታል።